ከዘለልክ እኔ አደንቃለሁ። ይኸው ይሄን ሙሉ ጭቃ ከተወጣኸው አደንቃለሁ።
ኑሮ በዘዴ ነው brother።
እንዴ ቀደመ ቆይ ስልክ ነው ማን አንተን የወደቀው?
ውስጥ ገባ እንጂ።
እንዴት ኧረ ጎብኙት ከቻላችሁ በቃ ቤት አትቀመጡ። እውነት ወድቆ ነበር። እንደምታዩት መንገዱ በጣም ነው የሚያማምረው። ሸኖ አዎ። እንግዲህ የገጠር vibe አለው። አዲስ አበባ ውስጥ ሆኖ ግን የገጠር vibe አለው። በጣም ነው ደስ የሚለው። እንግዲህ ጉዟችንን እያደረግን ነው። እዚህ ጋር እንደምታዩት እንግዲህ green area ነገር አለ። ሚጣ እንዴት ነሽ? እንደምታዩት wow የሚያይ nature፣ የሚያምር nature ታያላችሁ። ቦታውን መምጣት ለምትፈልጉ ቦሌ ኢንዱስትሪ ወደ ተክልዬ ጋራ ብትሉ ወይም ደግሞ ከኢንዱስትሪ ጀርባ ባለው እንትን ማግኘት ትችላላችሁ ቦታውን። አህያው እየተተናኮለ እንዲገጨው ደሴ። ጭቃው፣ ኧረ ጭቃው ከባድ ነው። በኢየሱስም የሌለ አዛ ነው። አንተ አስቸጋሪ ነው።
ይህ የምታዩት ለጤፍ የሚሆን አፈር ነው ብለውናል። እንግዲህ ከገበሬዎች በሰማነው መሰረት የአፈሩ ስምም ዋልካ የሚባል አፈር እንደሆነም ገልጸውልናል። ዋልካ ዋርካ አፈር ይባላል። ይሄ በተለምዶ ጥቁሩ አፈር ለጤፍ የሚሆን አፈር ነው ብለዋል። ይህ ደግሞ የምታዩት ደግሞ የጎመን አትክልቶች ነው። ማለትም ቅድም በሰራ ነው በፍሳሽ ማስወገጃ፣ የሽንት ቤት ጽዳጅ ማስወገጃ ፍሳሹ ተጣርቶ ይኸው እነዚህን የመሳሰሉ ጎመኖችን ለማብቀል ችሏል ማለት ነው። አብራችሁን ቆዩ።
እንግዲህ አልፈን የመጣ ነው እንደምታዩት ከዛ ማዶ ነው እንግዲህ አልፈን የመጣ ነው። ጭቃው ያስቸግራል። በጣም ኃይለኛ ጭቃ አለ። እንደምታዩት እየታረሰ ነው። እንግዲህ በአጋጣሚ እንትን ብለን ነው እያረሱ ነበረ። ወደ ዋናው ጭቃ ነው የገባ ነው። እንግዲህ ዋናው ጭቃ ነው የገባ ነው። እንዳለ ዙሪያችን በዚህ ጋር እርሻ፣ በዚህ ጋር green area፣ በጣም ዋናው ጭቃ ላይ ነው የገባ ነው። አንተ ኃይለኛ ጭቃ ነው ያለው።
አያችሁት ቄጤማውን guys፣ በስመ አብ! ይሄ በጣም ንጹህና ተስማሚ ምንም ምንም የማያርፍበት ንጹህ ቄጤማ ነው። በጣም ለቤታችን ድምቀት ከሚሰጡት መካከል በጣም በሰፊ ማሳ ላይ የሚገኝ የቄጤማ ስፍራ ነው። ይሄ እንግዲህ እንደምታዩት ከዚህ ነው እያጨዱ ቄጤማን የሚያመጡልን። ቄጤማ ብቻ አይደለም፣ እዚህ ጎመን፣ ቆስጣ፣ ሰላጣ የሚባሉት እንዳለ የአትክልት ዘሮች እዚህ በስፋት እናገኛቸዋለን። አንድ ቦታ ቁጭ ብለን ራስን ለማዳመጥም ይረዳናል። ምክንያቱም ንጹህ አየር ብቻ ነው የሚገኝበት ማለት ነው። ተመልካቾቻችን እንግዲህ እንዲህ እንዲህ እያልን
ከዘለልክ እኔ አደንቃለሁ። ይኸው ይሄን ሙሉ ጭቃ ከተወጣኸው አደንቃለሁ።
ኑሮ በዘዴ ነው brother፣ እኔ በዛ አልሄድም።
አንተ ጭቃው ግን በኢየሱስ hard ነው በጣም። እንግዲህ እነዚህ ቆስጣ ናቸው። እዚህ የሚበቅሉ ቆስጣ። አዲስ አበባ ክልል ነን፣ ግን ከከተማ በጣም ወጥተናል። Wow በቃ ይኸው እንዳለ አሁን ከተማ ፎቅ ምናምን አይታየንም፣ እንዳለ ገጠር ነው situation ኑ። በስመ አብ ኃይለኛ ገጠር ውስጥ ነው ያለ ነው። ደሴ በህይወት አለ።
የሌለ በቃ ጭቃው ዋዛ ነው እንዳለ፣ ጫማችን እንዳለ በቃ በክቷል።
ተመልካቾቻችን፣ ይህ በካሜራ ውስጥ የምታዩት የጎመን ማሳ ነው። ይኸው እንዴት በትልቅ ካሬ ስፋት ባለው ሜዳ ላይ ነው እንዳለ የጎመንና የቆስጣ የአትክልት የሰላጣ ይሄ እንዳለ የምታዩት እንደዚህ ማለት ነው የጎመን ማሳ ነው እንዳለ ይኸው እስከዛ ማዶ ድረስ ይኸው እታች ደግሞ ይኸው በካሜራ እዚህ ጋር ማለት ነው ማዶ ታች ይኸው ጎመን እየወሰዱ ነው እናቶቻችን ለጉሊቶቻቸው ለሚሸጡት ማለት ነው። ይኸው ይህንን የመሰለ ጎመን ነው እንግዲህ እዚህ ከዚህ ቀንጥሰው ነው ስንት ጭቃውን ጋራውን ሸንተረሩን አልፈው ወደኛ ቤት የሚያመጡልን ማለት ነው። እጅግ በጣም ልናከብራቸው ልናሞግሳቸው ይገባል። ይህን ሁሉ challenge አልፈው ነው እና ወደኛ ሳንሰቃይ ምንም ሳንል የሚያመጡልን ማለት ነው። በጣም ጭቃው ራሱ ስንቴ እኮ እንትን አልኩ።
እንዴ ቀደም ቆይ ስልክ ነው ማን አንተ ነው የወደቀው? እንግዲህ እዚህ ፊት ለፊታችን አንድ እንደ ተራራ ነገር አለ፣ ከፍ ያለ ቦታ አለ። ከዛ አልፈን ነው ወደ ግማሽ ገና ይቀረናል፣ ግማሽ መንገድ። ደሱ እንዴት አይሹ አሪፍ ነው ቦታው። እንግዲህ discover እያደረግናት ነው ኢትዮጵያን።
ድካም አለ ግን በጣም ደስ ይላል። ድካሙ የሚያስረሳ ደግሞ የተፈጥሮ መስህቡ
ይላል ቦታው። አረንጓዴ ነገር ነው የምታዩት። ራስን ለማፍታታት ይመቻል። ሙሉ በአረንጓዴ ተከበናል። ደስ ይላል። ፀሐይዋም ክረምት ላይ ሆኖ ግን ፀሐይዋ በቃ ደስ ትላለች።
የዝናብ ፀሐይ።
እንግዲህ አሁን የምታዩት ጎመን
የጎመን ማሳ።
እንግዲህ የጎመን ማሳ ቦታው ሲያምር በቃ እንደምታዩት ከፍ ያለ እንደ ተራራ ነገርም አለው። እዚህ ጋር እንደምታዩት ተራራ ነገር አለው። ለመውሰድ ብዬ አረፍኩኝ። በስማም ይከብዳል የተጓዝነው መንገድ እውነት በጣም አድካሚ ነው። ግን ቦታው እንዴት ደስ እንደሚል በቃ ከኋላ እንደምታይ green በቃ እግዚአብሔር ስዊዘርላንድ ነው መስለው ይለያል ከምር።
እንዴት አየሽው? እንዴት አየሽው?
I walk the streets where the sun meets the sand. History whispers like an ancient band. From the Axum kingdom to the sky so high, Ethiopia's soul.
ከፍታ ቦታ ላይ ነው ያለነው። እንደምታዩት ከታች እንግዲህ ዝቅ ያለ ቦታ አለ። Wow wow! ደሱ
በጣም ነው። ኧረ በስመ አብ።
ፀሐዩ እዚህ ጋር እንግዲህ ምን ሞቶ እንደሆነ አላወቅንም።
ፀሐዩ እጅግ በጣም
እንደምታዩት ይኸው በመንገዳችን ተፈጥሮን ማየት ለሚፈልጉ ሰዎች በጣም nice place ነው። እግዚአብሔርም በቃ ደስ ይላል። ትናንሽ ተራሮች አሉ፣ ተፈጥሮ አለ፣ ፔሊካኖች አሉ፣ ጫካ አለ፣ በደንብ በቃ ወንዞች አሉ። እንደዚህ challenge ማሳለፍ ለሚፈልጉ ሰዎች፣ ለመዝናናት በቃ ተፈጥሮን ለመስማት ለሚፈልጉ ሰዎች፣ የገጠር አኗኗር ማየት ለሚፈልጉ ሰዎች እውነት በቃ ደስ የሚል ቦታ ነው። ውሃ በየቦታው ሀይቆች፣ ምንጭ ታያላችሁ። ደስ ይላል እውነት ብትጎበኙት ባይ ነኝ። አንዳንዴ ቤት ከምንቀመጥ ቲክቶክ ብቻ ከምናይ እንደዚህ አይነት ነገሮችን መሞከሩ ደስ ይላል በጣም።
Ethiopia's soul, it'll never die. Ethiopia, Ethiopia, my heart's true flame. Land of origin, where we call your name. Through valleys and mountains, your beauty untamed. Ethiopia, Ethiopia.
እንግዲህ እዚህ ጋር እንደ ስምጥ ያለ part አለው ወደ ታች።
አባይ ማዶ ደግሞ ነው ያለው።
እ እ
አባይ ማዶ ደግሞ ነው ያለው። Face to face.
Face to face እየተያየ
Stories untold, carving the earth with a spirit so bold. In every heartbeat, the rhythm is clear. Ethiopia's love, it draws me near. I'm so sorry for the times I forgot. Your love is my
ይሄ ደግሞ ሌላኛው የጎመን ማሳ ነው guys። አያችሁት እንዴት አባቱ እንደሚያምር በመድኃኒዓለም! ሙሉ ነገሩ ይሄው ሁሉ ነገሩ እስከዛ ማዶ ድረስ ጎመን ብቻ ነው። አንተ የሚገርም የጎመን ማሳ ስንት ካሬ ይሆናል ግን? ስንት ካሬ ይሆናል?
ኧረ ብዙ ነው። ብዛት ነው። እዚህ ጋር እንግዲህ ቤቶች አሉ። አድካሚ ነው ደሴ፣ በጣም ፈታኝ የእግር መንገድ ትንሽ አለው።
በጣም ያደክማል።
Wow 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 wow! ቀላል ቦታው በጣም ያምራል ለፎቶ ምናምን። Bye bye, thank you. Wow አንተ ሲያምር nature በቃ ታያለህ። እዚህ እንግዲህ የመጣችሁ ጎብኙት። እንደዚህ አዲስ አበባ ውስጥ ሆኖ እንደዚህ አይነት ቦታዎች አሉ፣ የገጠር vibe የሚያመጡላችሁ ደስ ይላል። አዎ በትንሹም ቢሆን experience ታደርገዋል። ፈራህዋ? እንዴት እንደሚያምር ጎብኙት ከቻላችሁ። በቃ ቤት አትቀመጡ። እውነት በጣም ነው የሚያምረው። በቃ እዚህ ላይ ኳስ ለመጫወት ፍቅረኛችሁን ይዞ ለመምጣት የሚሆን ቦታ ነው አደሱ። እንደኔ እውነት በቃ ተመችቶኛል።
Angle ሰርተው መጫወት ይችላል ኳስ።
እውነት።
እዚህ
Hustle and grind and strive.
የፈለግከው
Live your life. Live, live, live your life. Said hustle and grind and strive. Live your life.
ሽቀላና ጥረት ተፍ ተፍ ከላይ ከላይ ልክተፍ በላይ በላይ ስልከፍ በረከት ጸጋ ነፍ አቤት ፏ ብለናል እንፏ።
እንዴት አይሹ ደሴ? ከባህር ወለል በላይ ልጁ ይኸው እዚህ ላይ ተንጠልጥለዋል።
አንቺም እንቧ እሰይ ምርጧ መላ ይዤ ልምጣ በደህና ጊዜ ልንቃ አንቺም እንቧ እሰይ ምርጧ።
እንግዲህ vlog ኣችንን እየተመለስን ነው።
የዛሬውን ጨርሰን እንግዲህ ወደ ቤታችን እየተመለስን እንገኛለን። ዳይ ወደ ሰፈር።
ይመቻችሁ።